ጌታ ይባርካችሁ። እሰይ የኔ ጌታ፣ ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲናገር ልክ በመጨረሻው መጽሐፍ ላይ በጣም የምወደው ቃል አለ። በጣም የምወደው ቃል አለ ማለት ነው። ራእይ መጽሐፍ ምዕራፍ 22 ቁጥር 17 ላይ እንዲህ የሚል ቃል አለ። መንፈሱና ሙሽራይቱ ምን ይላሉ? እስቲ በሉት አንዴ። ምን ይላሉ? ስጠን ነው የሚሉት? ይሄን አድርግልን ነው የሚሉት? ምንድን ነው የሚሉት? ና come Jesus። አሜን በሉ። Come Jesus፣ ና አንተ ራስህ ና። መንፈስ ቅዱስ እና ጌታ ኢየሱስ ሲነጋገሩ የመስማት እድል ቢያጋጥመን መንፈስ ቅዱስ እንደዚህ ነው የሚለው፣ ግን መቼ ነው የምትመጣው? መቼ ነው የምትመለሰው? ናና የኛ የሆነውን ነገር ይዘን እንሂድና እቺ ምድር በጣም ስለቆሸሸች በቃ እንደተናገርክ ጠቅልላትና አዲሱ ሰማይና ምድር ይምጣ ነው የሚለው። እግዚአብሔር የተመሰገነ። ጌታ ኢየሱስ ሙሽራይቱ ና የምትለው ለምንድን ነው? ከእርሱ ጋር ለመሆን። ሁል ጊዜ እንደዚህ አምልኮ ነው እዛ። ጌታ ይመስገን። አሜን። አምልኮ ነው እዛ። አይኖቻችን በጉን እያዩት ሁል ጊዜ የምናደርገዋለን ፊት ለፊት እያየ ነው እናመልከው። አምልኮ ደስ አይልም? እግዚአብሔር የተመሰገነ። ስለዚህ ይህን የሚናፍቅ ሰው ምን ማለት አለበት? ና። የእግዚአብሔርን ክብር የሚናፍቅ ሰው፣ አምልኮ የጠማው ሰው ምንድን ነው የሚለው? ና። የዘመኗ ቤተክርስቲያን የምትለው ነገር ምንድን ነው? ስጠኝ፣ ይህን አድርግልኝ፣ በዚህ ጋር ግን original ዋ ቤተክርስቲያን original ዋ ሙሽራ ግን ምንድን ነው የምትለው? ና። መቼ ነው የምትመጣው? የሰርጉ ቀን ይቆረጥ፣ መቼ ነው የምንጋባው ነው። ጌታ ይመስገን። ኢየሱስ ክርስቶስ ዋና ነው። አሜን። ትርፍ አይደለም፣ ዋና። ስለዚህ ጌታ ይምጣ። ዛሬ የእግዚአብሔርን ቃል በልቤ ያለውን በውስጤ ትንሽ ጫን ብሎ የከበደውን የእግዚአብሔርን ሐሳብ ለእናንተ አካፍላለሁ። ዛሬ እግዚአብሔር በመዝሙር በኩል ነው የሚናገረን ማለት ነው። እግዚአብሔር የተመሰገነ። ምናልባት ከልጆቻችን አንዱን ብንጠራው ዛሬ የማነበውን ቃል በቃሉ ሁሉ ሊልልን ይችላል ማለት ነው። መጽሐፍ ቅዱስ የያዘን መዝሙር 91ን እናወጣለን። የእግዚአብሔርን ቃል ከዛ ስፍራ ላይ እናነባለን ማለት ነው። በልዑል መጠጊያ የሚኖር
ሁሉም በሚችል አምላክ ሁሉም በሚችል አምላክ ጥላ ውስጥ ያድራል።
በሉታ እግዚአብሔርን አንተ
መታመኛዬ ነህ እለዋለሁ።
በደንብ አንብባችኋል ማለት ነው። እግዚአብሔር የተመሰገነ ይሁን። አምላኬና መሸሸጊያዬ ነው፣ በእርሱም እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃልና፣ በላባዎቹም ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ከሌሊት ግርማ፣ በቀን ከሚበር ክፉ ፍላጻ፣ በጨለማም ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ መቅሰፍት ወደ ቤትህ። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ እግርህን በድንጋይ እንዳትሰናከል በእጆቻቸው ያነሷል። በተኩላና በእባብ ላይ አንበሳና ዘንዶውን በእኔ ተማምኗልና ስሜንም አውቋልና ይጠራኛል፣ በመከራውም ጊዜ ከእርሱ ጋር አድነዋለሁ፣ ረጅምንም ዕድሜ ማዳኔንም ጩኹና አሜን በሉ። ሌሎች ሙቀት ተቀላቅሎብኝ ነው። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። ይኸውልህ እንደ እግዚአብሔር ያለ ትልቅ አምላክ የትም ቦታ አይገኝም። እንደ እግዚአብሔር ያለ ማንም የለም ማለት በሁሉም ቋንቋ እንደ እግዚአብሔር ያለ ማንም የለም ማለት ነው። ጌታ ይመስገን። በግሪክም በሂብሩም ብትወስደው ማንም የለም። ይሄ ነው። እግዚአብሔር የተመሰገነ ይሁን። የዚህን መጽሐፍ ቅዱስ ክፍል እያንዳንዷን ቁጥር እየፈታው ብናገር በጣም ደስ ይለኛል። በጣም ደስ ይለኛል። ግን ትንሽ ጠቅለል ያለ ሐሳብ ለመናገር እሞክራለሁ። በልዑል መጠጊያ የሚኖር ሁሉንም በሚችል አምላክ ጥላ ውስጥ ያድራል። ተመልከቱ። ልዑል የሚለው የቃሉ ትርጓሜ የቃሉ ፍቺ ከሁሉ በላይ ማለት ነው። ከሁሉ በላይ የሆነ ደግሞ ስንት ነው? ስንት ነው? ውሸቱን ነው። ሌላው ከሁሉ በላይ አንድ ነው። አንድ ብቻ ሞትን ድል አድርጎ የተነሳ የእግዚአብሔር ልጅ ኢየሱስ እሱ ብቻ የበላይ የሌለው። ሁሉ ነገር ምን አለው? የበላይ አለ። ታዲያ ለምን ትጸልያለህ? የምትጸልየው እኮ ሁሉ ነገር የበላይ ስላለው ነው። ይግባኝ ማለት እኮ ነው ጸሎት አይደለ? ፍርድ ቤት ሄደህ ስትከሰስ ምን ነው የምትለው? ልክ ዳኛው ሲመታብህ ምን ትላለህ? ይግባኝ ትላለህ። የት ይልክ ሰበር ሰሚ ምናምን የሚባል ይልካል ማለት ነው አይደለ? ጸሎት ማለት ይግባኝ ነው። እግዚአብሔር የበላይ የለውም። እሱ ጋር የደረሰ ነገር እሱ የወሰነው ነገር አለቀ። የበላይ የለውም። ሰበር ሰሚ ምናምን አትሄድም። ልዑል ማለት ከሁሉ በላይ ማለት ነው። The most high ይለዋል በእንግሊዝኛ ማለት ነው። እና አንዳንድ ሰዎች በዚህ ስም ሲጠሩ ያስደነግጠኛል። ገብቷል? እና ይዘገንነኛል፣ ደስም አይለኝም፣ ይቀፈኛል። እኔ በጣም ገብቷል። አንድ የእህቴ ልጅ ስሟ ኤልሻዳይ ነው እና በቃ ልጅቷ እስካሁን ድረስ ከተወለደች ያለባት ጦርነት ጦርነት አለ። አንቺ ምን አለ ይህን ስም ብትቀይሪላት ለምን ታሰቃያታለሽ ልጅቷን? እንዴ imagine የሆነች ለአንድ ህፃን ልጅ ሴት ልጅ ወስዳ ኤልሻዳይ ስትላት እንዴ እሺ ኤልሻዳይ። ስለዚህ ልዑል ማለት ከሁሉ በላይ ማለት ነው። እግዚአብሔር የተመሰገነ ይሁን። በልዑል መጠጊያ የሚኖር ማለት በህልውና ውስጥ የሚኖር በ presence ውስጥ የሚኖር ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። በእግዚአብሔር ህልውና ውስጥ ስለመኖር ነው የምንነጋገረው። በልዑል መጠጊያ የሚኖር በእግዚአብሔር ህልውና ውስጥ የሚኖር ሰው ማለት ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል። ተመልከት፣ በኢዮብ መጽሐፍ ብቻ ከ38 ጊዜ በላይ ይሄ ቃል ተጠቅሷል። ሁሉንም የሚችል አምላክ ይላል። እግዚአብሔር አምላክ ለሙሴ እንደዚህ ነው ያለው ዘጸአት 3 ላይ ለአባቶቻችሁ ለአብርሃም፣ ለይስሐቅ፣ ለያዕቆብ እንዴት ተገለጥኩላቸው አለ። እስቲ ወረታ ስንቱን እንደሚችል ሁሉንም እንደሚችል አምላክ ተገለጥኩላቸው።
ሁሉም በሚችል ነው።
ይኸውልህ ግብፃውያን ውስጥ ያሉ አማልክቶች እግዚአብሔር ቀጥቅጦ ድራሻቸውን ያጠፋቸው አስሩም አማልክት ሁሉንም የሚችሉ አይደሉም። አንዳንድ ነገር ነው የሚችሉ። ገብቶሃል አይደለ? እንዳውም አንድ ጊዜ በቁስል ሲመቱ እንደዚህ አሉ። ይሄ የማን እጅ ነው አሉ? የእግዚአብሔር እጅ ነው አሉ። ይሄ የእግዚአብሔር እጅ ነው። ሙሴ ጎን ለጎን እየሄዱ ሙሴ የሆነ ነገር ሲያደርጉ ነበር። መጨረሻ ላይ ራሳቸው በቁስል ሲመቱ እንደዚህ አሉ። አአ I don't think so፣ ይሄ ነገር የማን እጅ ነው አሉ? የእግዚአብሔር እጅ ነው አሉ። እግዚአብሔር አምላክ የተመሰገነ ነው። ስለዚህ በልዑል መጠጊያ የሚኖር በእግዚአብሔር ሕልውና ውስጥ የሚኖር በእግዚአብሔር presence ውስጥ የሚኖር ሰው በእግዚአብሔር አቅም ውስጥ ነው የሚኖረው። በእግዚአብሔር ችሎታ ውስጥ መኖር ማለት ነው። በደንብ ስሙ። በእግዚአብሔር ሕልውና ውስጥ መኖር ማለት በእግዚአብሔር አቅም ውስጥ መኖር ማለት ነው። በእግዚአብሔር ችሎታ ውስጥ መኖር ማለት ነው። እግዚአብሔር ደግሞ የማይችለው ነገር የለም፣ ሁሉንም የሚችል አምላክ ይለዋል። ሁሉን በሚችል አምላክ ጥላ ውስጥ ያድራል ሲል በእግዚአብሔር ሕልውና ውስጥ የሚኖር ሰው በእግዚአብሔር ችሎታ ውስጥ ነው የሚኖረው። በእግዚአብሔር አቅም ውስጥ ነው የሚኖረው። ስለዚህ ይሄ ስለገባው ዳዊት እንደዚህ አለ፣ እግዚአብሔር ጉልበቴ ነው አለ። አሜን በልባት።
አሜን።
ሃሌሉያ። ምን ነው እግዚአብሔር ምን ያላለው ነገር አለ? እግዚአብሔር የጽድቅ ጋሻዬ ነው አለ። እግዚአብሔር ጉልበቴ ነው። እግዚአብሔር ብርሃኔ ነው። እግዚአብሔር መድኃኒቴ ነው። ክብር ለኢየሱስ ይሁን። አንዳንድ ሰው ዝም ብሎ ነገር ነው የሚመስለው። በቃ እግዚአብሔር ብርሃኔ ነው፣ እግዚአብሔር መድኃኒቴ ነው ምናምን የሚል ቃል ዝም ብሎ ነገር ነው፣ ጥቅስ ነው የሚመስለው። በእግዚአብሔር ሕልውና ስንኖር በእግዚአብሔር ችሎታ ውስጥ በእግዚአብሔር አቅም ውስጥ ነው የምትኖረው ማለት ነው የመጀመሪያ። ከዛ እግዚአብሔር አቅም ውስጥ ስትገባና እግዚአብሔር አቅም ውስጥ ስትኖር መጀመሪያ በህይወት ውስጥ የሚፈጠረው ነገር በጣም ጠንካራ confidence ነው የሚባለው።
የሆነ አትሸበርም ማለት ነው። ጌታ የተመሰገነ። አንድ ጊዜ አንዲት ሳይኮሎጂ የምታስተምር አስተማሪ በጣም የአንድ የሀብታም ቤተሰብ ልጅ የሆነ ግን ሌባ ስታነጋግር አየኋት ማለት ነው። ሌባ ነው ልጁ፣ በጣም ሀብታም ነው ቤተሰቦቹ። I think የሌብነት መንፈስ ነው ውስጡ ያለው፣ አጥቶ አይደለም የሚሰርቀው፣ መንፈስ ገብቶበት ነው። እና እሷ ራሷ ለእኔ የነገረችኝ ምንድን ነው ያለችኝ? Confidence over ነው ልጁ አለች። በቃ የዚህ ልጅ የዚህ ሌባ confidence በጣም over ነው አለች። በቃ እና ሌሎቹ ሌቦች ራሱ አገር ውስጥ የታወቁ ሌቦች ይፈራሉ አለች። እሱ ግን አይፈራም። ለመስረቅ ሲሄድ መኪና ተከራይቶ በስነ ስርዓት ሰው ቤት ሄዶ ገብቶ ሻወር ወስዶ ታጥቦ በስነ ስርዓት እቃውን አጓጉዞ ጭኖ መርካቶ ነው የሚሄደው። እና እሷ የገረማት በጣም confidence ነው። እኔ አሁን አለች የዚህ ልጅ በእኔ ትምህርት መሰረት ችግሩ confidence ነው፣ over confidence ነው ያለው አለች። ገብቷል። Over confidence ነው ያለው እና እሱ ሻወር ሲታጠብ ሌሎቹ ሌቦች ይንቀጠቀጣሉ አለች፣ ፖሊስ ሊመጣ ምናምን። ከዛ ፍሪጅ ውስጥ ገብቶ ያለውን ነገር አውጥቶ ቀስ ብሎ በልቶ በስነ ስርዓት በቃ አይሱዙ እያመጣ ይጫነ ነው የሚሄደው አለ ሌባው። ገብቷል። እሱ እንኳን አጋንንት መገኘት ውስጥ ሆኖ አጋንንት presence ውስጥ ቁጭ ብሎ ነው እዛ ድፍረት ያመጣው። ስማኝ፣ በእግዚአብሔር ሕልውና ውስጥ ስትኖር confidence ይፈጠርልሃል። Over confidence። በቃ መጣብኝ፣ ሄደብኝ፣ በረረብኝ፣ ሌሊት መጣብኝ ምናምን አትልም። ገብቶሃል? በእግዚአብሔር confidence፣ በእግዚአብሔር መገኘት ውስጥ ያለ ሰው confidence አለ። ገብቶሃል? ትልቅ ሰይጣን አያውቅ፣ ትልቅ ሸይጣን አያውቅ፣ ትልቅ ችግር አያውቅ፣ ትንሽ ችግር አያውቅ። በጣም over confidence አለው። ልቡ እንደ አንበሳ። እግዚአብሔር አምላክ የተመሰገነ። አሁን አንበሳ ክላሽ ብትተኩስ ይፈራል እንዴ? አንበሳ በፍጹም አይፈራም። ጌታ የተመሰገነ። መበላት ካማረ ነው የተኮስከው ራሱ እሱ ላይ ማለት ነው። ገብቶሃል? ወዴት እንደተተኮሰ ነው የሚፈራው። ስለዚህ በእግዚአብሔር መገኘት ውስጥ ስትኖር፣ በእግዚአብሔር አቅም ውስጥ ስለሆነ የምትኖረው እምነት በእግዚአብሔር ላይ ያለ መተማመን በጣም ከፍተኛ ይሆናል። ስለዚህ መዝሙረኛው እንደዚህ አለ፣ እግዚአብሔርን አንተ መታመኛዬ ነህ
እለዋለሁ።
ስሙ ይባረክ። እግዚአብሔርን እኮ መታመኛው ያደረገ ሰው ምስጉን እኮ ነው አይደለም? እግዚአብሔርን መታመኛው ያደረገ ሰው እኮ ብሩክ ሰው እኮ ነው። በእግዚአብሔር የታመነ እምነቱን በእግዚአብሔር የሆነ በወንዝ ዳር እንደተተከለ ፍሬውን በየወሩ እንደማያቋርጥ ዛፍ ይሆናል ይላል አይደለም ኤርምያስ 17 ላይ። ስለዚህ በእግዚአብሔር የታመነ ሰው በጣም ብሩክ ነው። በእግዚአብሔር የታመነ ሰው ፍሬያማ ነው፣ fruitful ነው። Seasonal የሆነ ነገር አይደለም። በሁሉ ሁኔታ ውስጥ የሚያፈራ ነው። እግዚአብሔር አምላክ የተመሰገነ። ወገኖቼ የእግዚአብሔር ሕልውና አማራጭ አይደለም። ብቸኛው ለእኛ አስፈላጊያችን ነገር ያ ነው። ሰው መኖር ያለበት የት ነው ካላችሁ እግዚአብሔር ሕልውና ውስጥ ነው። ልንገራችሁ፣ ዘዳግም መጽሐፍ ምዕራፍ 32 ሁላችሁም የምታውቁት ክፍል ላይ ሙሴ እንደዚህ አላቸው፣ የስንብቱን ንግግር ሲያደርግ ይሽሩን ሆይ በሰማያት ላይ ለረድኤትህ በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም መኖሪያ ምንድን ነው?
የዘላለም አምላክ
እስቲ በሉታ ያዙ እንግዲህ መኖሪያ የዘላለም አምላክ ነው ማለት ምን ማለት ነው? መኖሪያ የዘላለም አምላክ ነው ማለት መኖሪያ ህልውናው ነው፣ presence ኡ ነው ማለት ነው። እንዴት እንደሆነ ላሳያችሁ። መኖሪያ የዘላለም አምላክ ነው ይላል። እግዚአብሔር በቀን በዳመና በሌሊትም ደግሞ በእሳት አምድ ሆኖ ይመራቸው ነበር አይደለ? ይመራቸው ነበር። እሳቱ ጸጥ ካለ ጸጥ ነው ሁሉ ነገር። ወዴት እንደሚሄዱ እንኳን ሰዎቹ አያውቁም። ደመናው ቀጥ ካለ ቀጥ ነው። ያ እሳት ከሌለ ምሪት የለም። ያ ደመና ከሌለ ምሪት የለም። ያ ደመና ከሌለ ኃይል የለም። ያ ደመና ከሌለ ስልጣን የለም። ይኸውላችሁ መጽሐፉ ሲናገር ኢያሱ መጽሐፍ ላይ ዘርዝሮ 31ዱንም ነገስታት ቁጭ ያደርጋቸዋል። 31ዱንም እንዴት ሰባብረው ከነዓን እንደገቡ ማለት ነው። ነገር ግን ከዚህ ህልውና ውስጥ ወጥተው የተሸነፉባቸው ታሪኮችም ደግሞ በዝርዝር ተጽፈው እናገኛቸዋለን። ጌታ የተመሰገነ። ዘኍልቍ መጽሐፍ ላይ ሙሴ ተው ወደዚህ ጦርነት አትውጡ ሲል እንዴ እኛ እባክህ ልምድ አለን ያው እየከሸከሽን የኖር ነው አሉና ሲሄዱ ንብ ምናምን ቀፎ እንደምታሳድድ አሳደዷቸው ይላል።
Because እርም ነበራቸው፣ ከእግዚአብሔር ጋር ተጣልተው ነበር። በኢያሱ ዘመንም እንደዚሁ አካን የሚባለው ሰው የሰናዖር ካባ ሰርቆ ስለነበረ፣ የእግዚአብሔር ሕልውና ከነሱ ጋር ስላልነበረ የተሸነፉበት ታሪክ ተጽፎ እናገኛለን። በእግዚአብሔር ሕልውና ውስጥ ከሌለ በወጣህበት ጦርነት ውስጥ፣ በገጠምከው ጦርነት ውስጥ ሁሉ ተሸናፊ ነህ ማለት ነው። የእግዚአብሔር ሕልውና ከሌለ ምሪት የለም። ወዴት እንደምትሄድ አታውቀውም። በመላ ነው የምታደርገው። የእግዚአብሔር ሕልውና ውስጥ ከሌለ እምነት የሚባል ነገር የለም። ሙከራ ነው ያለው። ገብቷል። ብዙ ሰው ሙከራ እምነት ይመስለዋል። ሙከራ እምነት አይደለም። አትሞክርም። ገብቷል። የዕብራውያኑ ጸሐፊ ሲናገር እንደዚህ ይላል። ስለ እምነት ሲናገር ዕብራውያን መጽሐፍ ምዕራፍ 11 ላይ የእስራኤል ልጆች የኤርትራን ባህር በምን ተሻገሩት ይላል። ግብፃውያን ምን እያደረጉ ነበር? ምን ሲሆኑ ነው የተዋጡት? ሲሞክሩ። ይበላሃል ነው የምልህ ነገርየው። የምትሞክረው ነገር ያሰምጥሃል። ሙከራ አይሰራም። መንፈሳዊ ዓለም ውስጥ እምነት እንጂ ሙከራ አይሰራም። ገብቷል? ሰዎቹ የተሻገሩት በእምነት ነው። ግብፃውያን ደግሞ የሞከሩት በሙከራ ሊሻገሩት ፈለጉ። ሙከራ አይሰራም። እንደዚህ ይባላል። ጌታ የተመሰገነ። መንፈሳዊ ዓለም ውስጥ ማመን እንጂ መሞከር። ስለዚህ ከእግዚአብሔር ሕልውና ውጪ ስትወጡ እምነት የሚባል ነገር የለም። በገጠማችሁት በወጣችሁበት አውደ ውጊያ ውስጥ ሁሉ ተሸናፊ ናችሁ። ገብቷል? ዘራፍ እባቡና ምናምኑን ትረግጣለህ ተብያለሁ፣ ወጋው ምናምን አይሰራም። ወጋው ነቀልኩ አይሰራም። ይሰራል ፓስተር? ወጋው ነቀልኩ የሚሰራው በህልውና ውስጥ ሆነ ነው። ገብቷል አይደል? ወጋው ነቀልኩ ምናምን ሰበርኩ ምናምን ጣስኩ ምናምን የሚሰራው ህልውና ውስጥ ሆነ ነው። መገኘት ውስጥ ሆነ ነው የሚሰራው። ስማ፣ ጌታ የተመሰገነ። ትዝ ይላችኋል ዘጸአት መጽሐፍ ምዕራፍ 19 ላይ እነዛ የአስቄዋ ልጆች መጡና እንደዚህ አሉ። ጳውሎስ በሚሰብከው በናዝሬቱ በኢየሱስ ስም እናዘ ውጣ አለ። What አለ። What do you say? እስቲ ድገመው አሁን ያልከውን ነገር አለ። እስቲ ድገመው። ጳውሎስንም ኢየሱስንም where are you? አንተ ምንድን ነህ? አንተ ከየት ነው የመጣኸው? አለ። ማን አንተ ራስህ ለመሆኑ? አይ ነው ጳውሎስ፣ አንተ ማን ነህ? ገብቶሃል? የጠንቋይ ልጅ አንተ ከየት ነው የመጣኸው አለና ቦጫጨቃቸው ይላል። ይኸውልህ በደንብ ስሙ። መንፈሳዊ ውጊያ ዝም ብሎ በእንትን በፕሮፓጋንዳ የሚሆን ነገር አለ። ገብቶሃል አይደል? በፕሮፓጋንዳ ዘራፍ ምናምን አይደለም። መንፈሳዊ ውጊያ በህልውና ውስጥ፣ በእግዚአብሔር ህልውና ውስጥ ሆነን የምናደርገው ጦርነት። ከእግዚአብሔር ህልውና ውጪ ጦርነት አደገኛ ኪሳራ ነው የሚያጋጥመው፣ የሚመጣብህ ማለት ነው። ዝም ብሎ መንገደኛ ሰይጣን፣ የሰፈር ጂኒ ቡዳ ሁሉ ሊመጣ ይችላል። ገብቷል? ስለዚህ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ስለዚህ በእግዚአብሔር ህልውና ውስጥ ስትሆን መጀመሪያ የሚፈጠርልህ ነገር ምንድን ነው? እምነት ነው፣ መተማመን ነው፣ confidence ነው። እግዚአብሔር አምላክ የተመሰገነ። አንድ ጊዜ ስሚዝ ዊግልስዎርዝ ሲናገር እንደዚህ